ክቡራትና ክቡራን፣ የዛየን ባንድ አባላትን በክብር ትቀበሉልናላችሁ።
ሸዋ።
እንኳን ደህና መጣችሁ። አምሮባችኋል።
እንኳን አብሮ አደረሰን። እናመሰግናለን። የአምስተኛው የፋና ላምሮት የአሸናፊዎች አሸናፊ አራቱን ከዋክብቶች እባካችሁ በጭብጨባ ተቀበሉልን። ኢየሩሳሌም አሰፋ፣ ጴጥሮስ ማስረሻ፣ እሺ፣
እሺ፣ ዳኞቻችን፣ የዕለቱ የክብር ዳኛችንም ወደ አዳራሽ ገብተዋል። እናመሰግናለን። ዳኛ አማኑኤል ይልማ፣ ዳኛ የሹምነሽ ታዬ፣ ዳኛ ብሩክ አሰፋ እንዲሁም ተወዳጁ አንጋፋው ድምፃዊ ባለፉት 50 ዓመታት በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ነግሶ የቆየው ድምፃዊ ቀመር ዩሱፍ።
ቀመር ዩሱፍ። እናመሰግናለን። እባካችሁ ቁጭ በሉ። ተወዳዳሪዎቻችን ሁለቱ በመድረክ ላይ ናቸው። ቀሪዎቹን እንጠራለን። ኤፍሬም ጌታቸው፣ ኢዮቤል ጸጋዬ፣ እንኳን ደህና መጣችሁ።
የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠውን ጨምሮ የተወዳዳሪዎቻችን ቤተሰቦች እንዲሁም ጥሪ ተደርጎላችሁ የመጣችሁ ሁላችሁም ስለተገናኘን ደስ ብሎናል። የዕለቱ የክብር ዳኛችን ባለፉት 50 ዓመታት ብዙ የሚነገር የኪነ ጥበብ ቆይታ ቢኖረውም ከብዙ በጥቂቱ የተወሰነች ነገር እንበል። ጨዋታ አዋቂው የክብር ዳኛችን ሙዚቀኛ ቀመር 50 ዓመታትን በሙዚቃ ውስጥ አሳልፏል። ከኦሮምኛ በተጨማሪ ከ10 በላይ የሚሆኑ ቋንቋዎች በርካታ የሙዚቃ ስራዎችን ሰርቷል።
እነዚህን ስራዎቹን ከ48 በላይ በሆኑ ሀገራት አቅርቧል። የሙዚቃ ቪዲዮ መስራት የሚዋጣለት ቀመር ሄሎ የተሰኘው ሙዚቃው ዘመን ተሻጋሪ ከሆኑ ስራዎቹ መካከል አንዱ ነው።
ከ40 በላይ ነጠላ ዜማዎችንና 7 አልበሞችን ሰርቷል። የ50 ዓመታት የሙዚቃ ጉዞው ታዲያ ገላኖ የተሰኘው የመጨረሻ አልበሙን ካስደመጠን በኋላ እንደሚጠናቀቅ ይጠበቃል።
አዳዲስ ወጣት ድምፃውያንን እየፈጠሩ እየተፈጠሩም ስለሆነ ቦታውን ለእነሱ መልቀቅ አለብኝ የሚለው የቀመር የሱፍ አቋም የጸና ስለሆነ የክብር ዳኛችን የሙዚቃ ጉዞውንና ልምዱን ያለስስት በማካፈል ከፊት የሚጠራ ድምፃዊም ነው።
አሁን ላይ በግብርና መስክ የሚገኘው ቀመር ወደ እስራኤል፣ ጃፓን፣ ቤልጅየም እና ሆላንድ በመሄድ በግብርናው ዘርፍ ያላቸውን የተሻለ ልምድ ወደ ኢትዮጵያ በማምጣት እንደ ሀገር በግብርናው የተሻለ ትውልድ እንዲፈጠር የሚጠበቅበትን እየሰራ ይገኛል።
ልክ እንደ ድምፁ ሁሉ ጊታር መጫወትንም ይጠበብበታል። ዛሬ የአምስተኛው የፋና ላምሮት የፍጻሜ የክብር ዳኛችን በመሆን ለመሳተፍ በመካከላችን ስለተገኘ ድምፃዊ ቀመር ዩሱፍ ከልብ እናመሰግናለን። እንኳን ደህና መጣ።
ክቡራትና ክቡራን፣ መድረኩን ለዛይን ባንድና ለአራቱ ኮከቦች እንለቃለን።